እንግዲህ ምን ያህል በኢትዮጵያ ምድር ላይ እግዚአብሔር አምላክ አሻራዎችን እንደዚህ ድንቅ ስራዎችን እንዳስቀመጠና አባቶቻችንም ለእኛ ለትውልዱ ምንድን ነው መልካም አባት ለልጁ ንብረትን ያስቀምጣል፣ ፎቅ ሊያስቀምጥለት ይችላል፣ ቤት ንብረት ያስቀምጣል። እና አባቶቻችን ደግሞ ለእኛ የሚጠቅመንን በተለይ ሃይማኖታችን ንጽሕት ቅድስት የሆነችውን ከሰማይ ወደ ሰማይ የምታደርሰንን ሃይማኖት ጠብቀው አስረክበውናል። እና አባቶቻችን ከመጽሐፍ ቅዱስ ታሪክ የመጽሐፍ ቅዱስ ታሪኮችን በምናነሳበት ጊዜ እነዚህን ድንቅ አባቶቻችን ነው ምን እና በአካባቢ እንግዲህ በዙሪያ ያሉ እህቶችና ወንድሞች ስለ ዋሻው ምን ተረዱ ብዬ እጠይቃቸዋለሁ። አባታችን ቅድም አካፍለዋቸዋል። ቅድምም የነገሩ መንክር በሉ ድንቅ በሉ እስኪ አድንቁ ይሉን ነበርና እስኪ ወንድሜ ስለ ቦታው ምን ትላለህ?
እኔ ያው ምንም የምለው ነገር የለኝም። ያው እጹብ ድንቅ ብሎ መተው ነው። ሌላ ምንም የምለው ነገር የለኝም። እንደዚህ አይነት ነገር ትዕይንት አይቼ አላቅም ከተፈጥሮዬ። በጣም ዋሻው የሚደንቅ ነው። እቃዎቹ ሁሉ እኔ ቤት መጥተው ተሰሩ እንጃ በታምር እንጂ በሌላ የሚደረግ አይመስለኝም። እንግዲህ እንደሚሉት ከሆነ ይሄ ዋሻ ከብዙ ወንድሞች ከብዙ አባቶች እንደተረዳ ነው 10 ኪሎ ሜትር ርቀትም አለው ይባላል። ባህር አለው፣ ቄጤማ አለው፣ ሁሉም ነገር አለውና ራሱ ብዙ ሰዎች ራሱ የተሰወሩም አሉ እዚህ ውስጥ ገብተው ወንድሞች ማለት ነው። እዚህ በቃ እየገቡ መመለሻውን እያጡ በዛው የፈለሱም አሉና በጣም እጹብ ድንቅ ነው የሚያሰኘው። ይህ 10 ኪሎ ሜትር ማለት በጣም ከባድ ነው። እንግዲህ ከእኔ እናንተ ስለምታውቁት 10 ኪሎ ሜትር ርቀቱ ስለሚታወቅ ምን ያክል ትራንስፖርት እንደሚያስሄድም ስለምታውቁት በጣም እኔ አይቼውም አላቅም ሰምቼም አላቅም። አመሰግናለሁ።
እሺ፣ ቃለ ሕይወት ያሰማልን። ልክ ነው። በውስጡም እንግዲህ ሌላው ያልተጠቀሰው ጠበሎች አሉ። የሌሊት ወፎችም ያው ጀርባችን ላይ በድምጽ እንደምትሰሟቸው ነው። አብዬ እንዴት አገኘው ዋሻውን?
በጣም ደስ ይላል።
ለመጀመሪያ ጊዜ ነው?
አዎ።
እሺ እህታችን?
ያው ቦታው በጣም ደስ የሚል ቦታ ነው። እንደዚህ አልጠበቅኩም ነበር ማለት ነው። ከመንገዱ ጀምሮ ምቹ ነው። በቃ ስታየው ምንም ምቾት ያለው አይመስልም፣ ግን ስትሄድ ራሱ ይመርሃል፣ እግዚአብሔርም ያግዛል ማለት ነው። እና ዋሻ ውስጥ ገብተን ደግሞ ብዙ ነገሮችን እያየን ነው። ብዙ ቅርሶችን አሉ ለኛ ለትውልዱ ማለት ነው። ብዙ የሚጠቅሙን ለኛ ጥሩ ትምህርት ነው ማለት ነው።
እሺ፣ ቃለ ሕይወት ያሰማልን። አሁን ቀጥታ ወደ ጠበሉ መንገድ እንሄዳለን። እንግዲህ እናሳያቸዋለን፣ ተከታተሉን እንላለን። እስከዛው ይቆየን። ምንድነው ከአለት ላይ ውሃ አፍልቆ ቅዱስ ሙሴ ሕዝበ እስራኤል ድሮ ከግብጽ ባርነት በሚወጡበት ከከነዓን ወደ ከነዓን በሚወጡበት ጊዜ ምንም አይነት ተስፋ የላቸውም። ከነዓን ላይ ምንም አይነት የተዘጋጀ ምግብ የለም። እግዚአብሔር አምላክ ሕዝቡን በሚያስወጣ ወደ ምድረ በዳ አሁን መናንያኑ በሚወጡበት ጊዜ ምንም አይነት ተስፋ የለም። ተስፋቸው ማን ነበረ? ክርስቶስን ብለው ነበረ። ድንግል ማርያምን ብለው ነበረ። የቅዱሳንን ረድኤት በረከት ብለው ነው የሚወጡት። እና እንግዲህ ሕዝበ እስራኤል እኛ እስራኤል ዘነፍስ እነሱ እስራኤል ዘስጋ ይባላሉ። እና እስራኤል ዘስጋ በሚወጡበት ጊዜ ምድረ በዳ ላይ ውሃ ይጠማቸዋል ይላል። እና ያን ጊዜ ቅዱስ ሙሴ ምን አሉት? ቅዱስ ሙሴን በምድረ በዳ ይዘህን የወጣኸው በምድረ በዳ እንድናልቅ እንድንሞት ነው ወይ? በዚህ ቦታ የሚበላ የለ የሚጠጣ የለ። ስለዚህ እንዲያው በጨካኙ ንጉሥ በፈርዖን እጅ ባሪያ ሆነን ብንሞት ይሻል ነበር አሉ ይላል። እና ያን ጊዜ ከአለት ላይ ውሃ አፍልቆ ሕዝቡን አጠጣቸው፣ አረካቸው፣ መናም ከሰማይ ወረደላቸው ይላል። እና ከዚህ ቦታም እዚህ ምድረ በዳ ላይ ይህን የመሰለ ጠበል እንግዲህ ፈልቆ ለህብረተሰቡ ለህሙማን ፈውስ ሆኖ የሚገኝ ነው ማለት ነው።